ክብር ለእግዚአብሔር ይሁንለት። ኢየሱስ ክርስቶስ ሁል ጊዜም ጌታ ነው። አሜን። እንቆምና የእግዚአብሔርን ቃል ክብር ሰጥተነው ለእግዚአብሔር ቃል። አንድ ከልጅነት የሚያስተምሩን፣ መቼም አባታችሁ ከፊታችሁ ቆሞ እናንተ ወንበር ላይ ቁጭ ብላችሁ አታዳምጧቸውም አይደል? ሰውነታችሁ እሺ አይላችሁ። ወይ እናት ስትናገር እኛ ሶፋ ላይ ቁጭ ብለን አናዳምጣት። ሲያሳድጉን የማክበር፣ የመቀበል፣ ለነሱ ትልቅነት፣ ለነሱ authority የመገዛት ምልክት ነው አይደለም? እዚህ ሀገር እንደሱ አይደሉም። Daddy ይለኛል እና እስከ ዛሬ ሰውነት ያልተቀበለው እኔ አባቴን እንደዚህ አልለውም እና ለነሱ አልገባቸውም እና ሰውነቴ ሽምቅቅ ይላል ልጆቼ እንደሱ ሲሉ። እና ለእግዚአብሔር ደግሞ አምነንበት ነው፣ ገብቶን፣ really እግዚአብሔርነቱ ትልቅነቱ ገብቶን ትልቅነቱ ይገዛናል፣ ይገዛናል። System ኣችንን ይገዛዋል፣ ህልውናችንን ይገዛዋል። እና ለእግዚአብሔር ቃል አክብሮት እንሰጣለን። ይህን ስናገር መጽሐፍ ቅዱስ ይደግፈናል። ደግሞ ነህምያ የመጽሐፉ ጥቅልል ተገኝቶ ሲያነቡት ለረጅም ጊዜ በኋላ ነው ጠፍቶባቸው፣ ቀኑ ሙሉ ነው ቆሙ የሚለው። From the morning to the dusk፣ ማታ ድረስ ቆመው የመጽሐፉን ጥቅልል ብቻ ይሰሙ ነበር። አንዳንዶቹ ያለቅሳሉ፣ አንዳንዶቹ ንስሐ ይገባሉ፣ አንዳንዶቹ ይጸልያሉ። ጥቅልሉ ነው የሚነበበው። እና ይሄ በውስጣችን ማስለመድ የሚኖርብን ሁል ጊዜ ስርዓት ነው እና አለዚያ እንደ አሜሪካ ልጆች ትርጉም ይጠፋብናል። እንደዛ እንድንሆን ደግሞ እግዚአብሔር አይወደውም። አሜን። እግዚአብሔር ይመስገን። ክብር ለእግዚአብሔር ይሁንለት። በሉቃስ ወንጌል ምዕራፍ 8 ያለውን ሐሳብ፣ ጌታችን ኢየሱስ ክርስቶስ የሰራውን ስራ፣ ጌታችን ኢየሱስ ክርስቶስ ደግሞ ለነዛ ሰዎች የተናገረውን የመንፈስ ቃል እናነባዋለን። ሲሄድም ሕዝቡ ያጨናንቁት ነበር ይላል። ከ12 ዓመት ጀምሮ ደም የሚፈሳት ሴትም ነበረች። ትዳሯን ሁሉ ከዛም ለባለመድኃኒቶች ከስራ ማንም ሊፈውሳት አልተቻለውም። በኋላውም ቀርባ የልብሱን ጫፍ ዳሰሰች፣ የደሟም ፈሳሽ በዚያን ጊዜ ቆመ። ኢየሱስም የዳሰሰኝ ሰው ማን ነው አለ። ሁሉም በካዱ ጊዜ ጴጥሮስ ከእርሱ ጋር የነበሩትም አቤቱ ሕዝቡ ያጨናንቁሃል፣ ይጋፉህማል፣ የዳሰሰኝ ማን ነው እንዴት ትላለህ? በዚህ ግፊት መካከል ማለታቸው። Right። ኢየሱስ ግን አንድ ሰው ዳሶኛል፣ አንድ ሰው ነው ያለው፣ ዳሶኛል። ኃይል ከኔ እንደወጣ እኔ አውቃለሁ። ይህንንም ተናገረ። ሴቲቱም እንዳልተሰወረች ባየች ጊዜ እየተንቀጠቀጠች መጥታ በፊቱ ተደፋች። በምን ምክንያት እንደዳሰሰችው ፈጥናም እንደተፈወሰች በሕዝቡ ሁሉ ፊት አወራች። እርሱም አንቺ ሴት አላላትም። እዚህ ጋር በጣም ስሙ፣ አስምሩበት። ዛሬ ይሄንን እንደው እችን ብቻ ይዣት ብሄድ አንድ ከእግዚአብሔር ነገር ገብቶኝ ሄድኩ ብላችሁ ሌላ ጊዜ አንቺ ሴት የሚለውን ቃል ለሩፋቃይቷ ሴት የተጠቀመውን ለሱ አልተጠቀመም። ልጄ ሆይ አላት፣ እምነትሽ አድኖሻል፣ በሰላም ሂጂ ይላል። I don't think በስጋ ዕድሜ እሱም ይበልጣት አይመስልም በስጋ ወራት። ምክንያቱም ጌታችን ሁሉን ስራ የጨረሰው በ32 ዓመቱ። ሁለተኛው ክፍል በዚሁ መንፈስ፣ እርሱም ገና ሲናገር አንድ ሰው ደግሞ ከምኩራብ አለቃ ቤት መጥቶ ልጅህ ሞታለች፣ እንግዲህ መምህሩን አታድክመው። ኢየሱስም ይህን ሰምቶ አትፍራ፣ እመን ብቻ ትድንማለች ብሎ መለሰለት ይላል ታሪኩ። ከዛ ይቀጥላል። እንጸልይ፣ ከልባችን እንጸልይ። ብዙ ሰው ይጸልያል። ሁሉም ክርስቲያን ይጸልያል። ግን እግዚአብሔርን ኃይል ከኔ ወጣ፣ ይሄ ሰው ሲጸልይ ሰማሁት፣ የዚህ ሰው ጸሎት ነካኝ፣ የዚህ ሰው እምነት ነካኝ እንጂ የማይጸልይ ሰው የለም። ቃሉን የማይሰማም ሰው የለም። ግን እግዚአብሔርን የሚነካው ሰው በጣም ጥቂት ነው። ወደ እግዚአብሔር ቤት መጥተናል። ብዙ በዚህ ዓለም ዛሬ in million ሰው ከዓለም ዙሪያ ሁሉ ፈጣሪውን የሚያመልክበት፣ ክርስቲያኖች የሚሰበሰቡበት፣ ወደ እግዚአብሔር ቤት የሚሄዱበት ቀን ነው። ግን በዚህ ቀን ማን ይሆን ጌታን ነክቶ የሚመለሰው ነው? ያ ሁሉ ሰው ተጋፍቶታል። አንድ ሰው፣ just አንድ ሰው ነው የነካው። እንጸልይ። የዘለዓለም አምላክ የሰራዊት ሁሉ ጌታ እግዚአብሔር፣ አንተ ያለህ የነበርክና የምትኖረው፣ የሚታየውንም የማይታየውን ዓለማት በኃይልህ፣ በእውቀትህ፣ በስልጣንህ፣ በፈቃድህና ደግሞም በምሕረትህ ፈጥረህ እኛን ደግሞ በመልክህ በምሳሌህ ሰው ያደረግከን አምላካችን አባታችን ሆይ፣ በዛሬው ቀን ባደረክልን ምሕረት እናመሰግንሃለን። እኛ ያላንተ ምንም አይደለንም ጌታ ሆይ፣ እኛነትም የለንም። ሁሉ አካላታችን እኛ ራሳችን ያንተ ነን ጌታ። የሰጠህን ሁሉ ከአንተ የተፈጠረ ይሁን ያልከውና ለእኛ የሰጠኸው በዚህ ሁሉ እናመሰግናለን። ጌታ አምላክ ሆይ፣ ጸሎታችንን ዛሬ ደግሞ በፊትህ ይዘን እንቀርባለን። ስለ ኢየሱስ ክርስቶስ ስም የእህቶቼን የወንድሞቼን የልባቸውን ሐሳብ፣ በውስጣቸው ያለውን ጩኸት፣ እግዚአብሔር አምላክና አባት ሆይ፣ ሸክማቸውን ሁሉ በክርስቶስ ኢየሱስ ይዤ እማልዳለሁ። ጌታ አምላክ ሆይ፣ ለሰው የማይናገሩት፣ ለሰው የማያሳዩት ጌታ አምላክ ሆይ፣ ይዘውት ጌታ አምላክ ሆይ ወደ አንተ የመጡትን ደግሞ ጌታ ሆይ ኃይል ከአንተ ይውጣና በእያንዳንዱ እንቆቅልሽ ውስጥ መንፈስህ ይለፍ። ጌታ አምላክ፣ ክንድህ ይንካቸው፣ መንፈስህ ይለፍባቸው። እግዚአብሔር አምላክና አባት ሆይ፣ እግዚአብሔር አገኘኝ ነገሬም ድኖ ቀረ ብለው ጌታ አምላክ ሆይ የሚቆሙበትን ጸጋ፣ የሚያመሰግኑበትን ስራህን ደግሞ የሚናገሩበትን እንዳነበብነው አንተ አድርግ። እግዚአብሔር አባት ሆይ፣ ስለነበረው ጊዜ ሁሉ፣ ስለነበሩት አገልጋዮችም ስለሰጣቸው ጸጋና መንፈስ ደግሞ ረድታቸው በዚህም ደግሞ ለማምለክ ጌታ አምላክ ሆይ አንተን ፈልገው ማስተዋል በዝቶላቸው መንፈስ ቅዱስን አዳምጠው ስለመጡት ወገኖቼ አመሰግንሃለሁ። በሰማይ ያለው ፈቃድህ ትልቅ ነው። እኛ ትንሽ ነን፣ በእኛ አእምሮ ልክ አይገባንም። መንፈስ ቅዱስን ብቻ ስጠን። ሚስጥሩን ሁሉ የሚገልጥ፣ እኛ የማናቀውን እንድናምን የሚረዳን የሚገልጥልን የአንተን መንፈስ ስጠን። የጠላት ስራ፣ የአጋንንት ስራ በኢየሱስ ስም ከያለበት፣ ከየተሰወረበት፣ ከየተገለጠበት የአጋንንት ስራ ሁሉ ይፍረስ፣ ይፈራርስ። ተጽዕኖው ይዞት የሚመጣው ሁሉ አዚም በኢየሱስ ስም ስልጣን ተነቅሎ ይሂድ፣ ተገፎ ይውደቅ። ጌታው ሰዎች ለአንተ ተፈጠሩ፣ ለአንተ ይኖራል። እኛ ያንተ እርሻዎች ነን። ደሞ እንድንሰራ ወደ ሕንፃነትህ ሕያዋን ሆነን ወደምናድግበት አምጣን። በክርስቶስ ኢየሱስ ስም አሜን። እግዚአብሔር ይባርካችሁ። ክብር ለእግዚአብሔር ይሁን። አሜን።
ጌታንና ሁለቱን የሰዎቹን ሐሳብ እንያዘው። ከሰዎቹ መልካም ነገር እንወስዳለን፣ ከጌታ ግን ሁሉን ነገር እንወስደዋለን። አሜን። ከሰው አንዳንዴ ሁሉን ነገር የምትቀበሉት አለ፣ አንዳንዴ ደግሞ በከፊል ይሄ እንኳን ትክክል አይደለም፣ ይሄ እንኳን ከእግዚአብሔር ሐሳብ ጋር አይሄድም፣ ከእግዚአብሔር ቃል ጋር አይሄድም ብላችሁ ባደጋችሁበት፣ ባነበባችሁት፣ ባመናችሁበት ልክ ነው የምትናገሩት አይደለም? እግዚአብሔር ይመስገን። ይቺ ደም የሚፈሳት ሴት እሷ need ዋ በሚጠይቃት መንገድ ሄዳለች። Need አላት። Need ዋን ለማሟላት፣ ጥያቄዋን መልስ ለማግኘት ሄዳለች። ያን ማድረጓ ደግሞ ምንም ስህተት የለበትም። አንዳንዱ በቀላሉ የሚገኝ ነው need ኣችን፣ አንዳንዱ ግን it's very expensive። So ይህቺ ሴት የጎደላትን፣ ያጣችውን፣ ያጎደላትንም ጎድሏት ብቻ አይደለም፣ ያ ነገር አጉድሏታል፣ አሳንሷታል፣ አስለቅሷታል፣ አስጨንቋታል፣ አስፈራርቷታል፣ ግራ አጋብቷታል። ለዚህ ሁሉ መፍትሄ አገኝበታለሁ፣ በነፃ የሆነውም በነፃ፣ እዚህ ጋ ነው solution ያለው ሲሏት እሺ ብላ እዛ ቦታ በመሄድ፣ አንዳንዴ ደግሞ ገንዘብ ያስከፍላል፣ ወጪ ያስወጣል። ያላትን ያጠራቀመችውን ገንዘብ ሁሉ አውጥታ ለባለመድኃኒቶች ሐኪም ቤት ማለት ነው። ጥሩ ነው፣ ትክክል። ዛሬ ስሙኝ ይችን ቃል። ሐኪም ቤት መሄድ በሚያስፈልገን ጊዜ መሄድ አለብን። ይህን ጻፉት። ሐኪም ቤት መሄድ በሚያስፈልገን ሰዓት መሄድ አለብን። There is nothing wrong with that. ምክንያቱም እግዚአብሔር ሰዎችን ሲፈጥራቸው ከእንስሳት ዓለም ከአራዊት ዓለም የበለጡ ስለሆነ እኮ ነው ወደ ሕክምናውም ወደ እውቀቱም ዓለም። ያ እኮ የእግዚአብሔር አጠቃላይ አንዱ እውቀት እዛ ውስጥ አለ እኮ። የተፈጠርንበት ፕሮግራም እኮ እዛ ውስጥ። That's why እግዚአብሔር እኛን አልቆ የፈጠረ። የዝንጀሮዎች ሆስፒታል አይታችሁ ታውቃላችሁ? ዝንጀሮዎች ራሳቸው ተሰብስበው let us create hospital, let us create ሐኪም አይታችኋል? ጅቦች አይታችኋል? አንበሶች አይታችኋል? አራዊቶች አይታችኋል? ወፎች አይታችኋል? No. Human beings, ግሩም very smart mind፣ ያውም ደግሞ የጤንነት ዋጋ ስለገባን ነው እኮ ያ ተጠ ይሄ ደግሞ በአንድ ቀን የመጣ አይደለም። እግዚአብሔር በማንኛውም መንገድ በተለያየ መንገድ ለሰዎች ያንን የተፈጠረውን ነገር እያበራላቸው፣ እየገለጸላቸው፣ ያንን ነገር ደግሞ ወደሚጠቅም ነገር እየተረጎሙት፣ ትርጉም እየሰጡት ወደ ሕክምና መጣ። So there is time important need ያለን። ቆይ አሁን መኪናችሁ ሲበላሽ ጋራጅ መሄድ it's important። ጋራጅ ነው መሄድ ያለብን አይደለም ወይ? Yes። ልጆቻችን ትምህርት ቤት መሄድ ሲያስፈልጋቸው ትምህርት ቤት ነው የምንልካቸው። ትምህርት ቤት አስፈላጊ ስለሆነ እኮ። ሌሎችም ማንኛውም ጠቃሚ፣ የሚያንጽ፣ አስፈላጊ ነገር እግዚአብሔር በሰዎች ውስጥ ስብዕና የፈጠረው የእግዚአብሔር ባህሪ እውቀት ሰዎች ለዛ potential እንዲመቹ አድርጎ ስለፈጠራቸውና manage ስላረጋቸው ነው። አሜን። ግሩምና ድንቅ ሆነን የተፈጠርንበት የእግዚአብሔር የእጁ ስራ ነን። አሜን። So ሴትየዋ እንደ መጠኗ እንደገባት እንደፈለገችው መንገድ ከሐኪም ቤት ሐኪም ቤት ሄዳለች። ለዛ ደግሞ ገንዘብ አስከፍሏል። ግን ያን ትልቁ ስህተት ወይም ችግሩ ያን ሁሉ አድርገን ገንዘባችንም አውጥተን እኔ ጋር ሆኖ ደክመንበት ለፍተንበት ሞክረን ችግሩ ደግሞ እያደገ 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 መጥቶ ችግሩ ግን ሊገላት so በገንዘብ የማይፈታ፣ ሐኪም የማይፈታው፣ የትም ቦታ ሄዳ solution ኑን ማምጣት የማትችልበት critical point ላይ ደረሰች። ስሙኝ ቅዱሳን፣ sometimes we tried all our best to the maximum። አላችሁ? እየሰማችሁ ነው ቅዱሳን? በምትችሉት potential አቅም ልክ እንሄድና አንዳንድ ጊዜ ያንን ሕክምናውንም ጤንነቱም ይሁን ማንኛውም ነገር የሄድንበት ቦታ በምንፈልገው ልክ ላናገኘው እንችላለን። መፍትሄው ከዛ ሳይመጣ የሚቀርበት ጊዜ ሌላ መፍትሄ ያለው ቦታ አለ። እግዚአብሔር ይመስገን። ያ ቦታ ራሱ እግዚአብሔር ይባላል። አሜን አሜን። ራሱ ባለቤቱ በሰው የሚቻለውን ነገር በሰው እናደርገዋል። በሰው የሚሞከረውን ነገር በሰው እናደርገዋል። በሰው የማይቻል ነገር ላይ ግን ወደ እግዚአብሔር ብቻ ነው የምንመጣው። መፍትሄው የሚገኘው እግዚአብሔር ጋር ብቻ ነው። እግራችን ሲቀጥን ብንሄድ፣ ወዲያ ወዲህ ብንል፣ በዛ ገንዘባችንን ብናወጣው፣ ጊዜያችንን ብናጠፋው፣ energy ያችንን እዛ ብናደርገው፣ እግዚአብሔር ጋር የሚገኘው እግዚአብሔር ጋር ብቻ የሚመጣ። So ይቺ ሴት እግዚአብሔር ሊያስተምራት የፈለገው ነገር አለ። You are just በትክክል መንገድ ነው የሄድሽው። ሙከራሽ ጥሩ ነው፣ ሐሳብሽ ጥሩ ነው። ይሄ ግን በሐኪም የሚሆን ነገር። ሐኪሞቹም ለዛ ነገር ራሳቸው ምንም አቅም የላቸውም። በተለይ ደግሞ የመናፍስት አሰራር ሰው በሽታና ደዌው ከሰይጣን ከመጣ በመድኃኒት አያወጣውም ያንን ነገር። ያንን የሚያወጣ መንፈስ ቅዱስ ብቻ ነው። የእግዚአብሔር ቃል ብቻ ነው። የእግዚአብሔር ኃይል ሲነካን ብቻ ነው ወገኖች። ኃይሉ ሲመጣ እንደ ሌላ ሰው ነገሮቻችን በአይን ቅጽበት ያለ ብዙ ድካም ያለ ብዙ መላላጥ እግዚአብሔር ሙሉን ነገር በእጃችን ይሰጠናል። ሁሉ ሰው እዛ ቦታ የነበረው የተከማቸው ፍላጎት ኖሮት ነው። ጌታን የሚከተሉት ለብዙ ነገር ነው ወገኖች። አንዳንዱ ቅዱስ ቃሉን ለመስማት፣ አንዳንዱ ለመፈወስ። ግን ሁሉም ሰው አልተፈወሰም። Don't be foolish። ዓለም ሁሉ በሄደበት መንገድ አንሄድም። Mass ኡ በተጓዘበት መንገድ እግዚአብሔር አይገኝም። መንፈሳዊ ነገር ከራሱ ከእግዚአብሔር ቃልና principle ከመንፈስ ቅዱስ አሰራሮች ጋር ብቻ የሚሄድ ነገር ነው። ይህቺ ሴት ከሌላው ሰው ለየት የሚያረጋት ነገር በሙሉ ልቧ በሙሉ ኃይሏ ልብሱን ብነካው እድናለሁ፣ እፈወሳለሁ ብላ አመነች። አሜን አሜን አሜን። ብዙ ጊዜ ይህን ቃል በስብከት ስለሰማነው principle ኦቹን ላናገኛቸው እንችላለን። አሁን ምን ሁል ጊዜ መጽሐፍ ቅዱስን እንደ principle ካገኘ መንፈስ ቅዱስ ወደኛ ይመጣል፣ እናገኘዋለን። አሜን። ክብር ለማን? ለእግዚአብሔር ይሆንለት። So የቀረላት ነገር የለም። የምትጠራጠርበት ነገር አልነበራትም። አንድ ነገር የእሷን quality ደግሞ ልንገራችሁ። ሁለተኛ quality በደምብ ስሙኝ፣ ይቺ ትጠቅመናለች። ቅዱሳን፣ አንዳንድ ጊዜ ነገሮች ሞክረናቸው ሲያቅተን ሞክረናቸው ሲያቅተን እምነት ነው የሚፈጥሩልን ድካም፣ እንደ ሰው ድካም ነው፣ frustration፣ ተስፋ ነው የሚያስቆርጥ። ምክንያቱም የባሰ ሌላ trauma ነው የሚጨምረው። ሞክሬዋለሁ ይሄንን፣ ሞክሬዋለሁ ይሄንን፣ አሁንስ በቃ። አንድ ችግር ሲመጣ ችግሩ ወደ ታች ይዞን ሊሄድ ስለመጣ ያኛው ችግር እንደገና ሌላ ጊዜ ደግሞ ሌላ ችግር ሲመጣ የባሰ ምን ያደርገናል? ያስፈራራናል፣ ተስፋ ያስቆርጠናል።
ይህቺ ሴት በደምብ ስሙኝ፣ quality ዋ ሞት አጠገቧ ሲደርስ፣ ደም መፍሰሱ እየጨመረ ሲመጣ፣ ካንሰሩ more aggressive ሲሆን፣ ብዙ ቦታ ሄዳለች፣ ሞክሬያለሁ፣ ገንዘቤን አፍስሻለሁ፣ ከዚህ በኋላ መሞት ነው የሚሻለው፣ በቃ ብሞትም ልሙት ብላ እቤት ቁጭ የሚያረግ ደረጃ ላይ ነበር ደረሰ። በደንብ ስሙኝ ቅዱሳን፣ strong የምንሆነው መከራ በሚመጣበት ጊዜ የመከራው ነገር ቁጭ በል፣ አትነሽም፣ አትነሳም፣ መሄድ አትችልም፣ አበቃልህ፣ አበቃልሽ፣ የእናንተ ነገር አክትሟል በሚባልበት ጊዜ ያን ጊዜ ነው ጨክነን እንዳውም ወደ እግዚአብሔር መሄድ ያለ። ያን ጊዜ ነው መጨከን። ያን ጊዜ ነው መንፈስ ቅዱስን በኃይል መጠማት። ያን ጊዜ ነው የሞትን ኃይል ለመስበር ባለ በሌለ ኃይላችን ወደ እግዚአብሔር እጃችን፣ ልብና መንፈሳችን መንፈስ ቅዱስን መንካት፣ እሱ ላይ ሄዶ መውደቅ፣ ነፍሳችንን እግዚአብሔር ኃይል ላይ ማፍሰስ። እግዚአብሔር ጋር የመጣ ነፍስ ወገኖቼ ሳይታደስ አይመለስም። እግዚአብሔር ጋር የቀረበች መንፈስና ነፍስ አትሞትም። እግዚአብሔር ጋር ይዘነው የመጣነው ነገር ሰይጣን ጥሎ ሳይሄድ አይቀርም። ኢየሱስ ጌታ። አልሰማችሁኝም እኮ። አሜን። To the fullest, to the maximum level ሰይጣንም በሽታውም ሁኔታዎቹም ሲደራረቡ፣ በቃ ሲመቱን ሲቀጠቅጡ በቃ helpless ሆነን ነው። Traumatic ይባላል። ገና ያን ስናስበው freeze እናደርጋለን። ምክንያቱም already we have tried a lot, but in the wrong way. ይኸው እቺ ምሳሌ ልንገራችሁና አሁን የምለው ነገር መንፈሱ በደንብ ገብቶን ተጠምቀንበት እንድንሄድ ይረዳል። ዩኒቨርሲቲ ውስጥ እያለን first freshman course ላይ ታውቃላችሁ፣ 6 ወሯ አንደኛ ገና ከቤት መውጣታችን ነው የሚሆነው። Social skill የለንም። ሁለተኛ የማታውቁት ሰው ነው dormitory ያለው። ሶስተኛ ከቤት ተለይታችሁ ነው የምትሄዱት። አመጋገቡ ምን ሁሉ ይቀየራል። አዲስ ነን። እዛ ላይ ደግሞ ከቤት ተለቀን የምንወጣበት ስለሆነ ሁሉን መቅመስ፣ ሁሉን መንካት፣ ማየት የምንፈልግበት ጊዜ ነው። ከዛ ላይ ደግሞ እቺ 6 ወር ጠንክረህ የምታጠናባት ነች። እንደዚህ ሀገር አይደለም። የዛ 6 ወር ያችን ካላለፍክ እንደ ጎርፍ ተጠርገህ ትባረራለህ። By the way ኢትዮጵያ ውስጥ መባረር አለ። Christmas ላይ ትባረራለህ። So እንዳይባረር የመጣ ሁሉ ቁጭ ብሎ ያጠናል። የሚገርመኝ ያጋጠመኝ አንድ ልጅ ከኛ dormitory ይኸው መብራቱን እባክህ አጥፋልንና እንተኛበት፣ እባክህ ትንሽ እንኳን እንተኛ። በፍጹም አይተኛም። በቃ ምናል ይሄ ሊሰቅለን ነዋል፣ ሰቃዩ እሱ ነው ብለን ደመደም። እኛ ትንሽ 2 ሰዓት 3 ሰዓት ተኝተህ ቀስቅሰኝ ከላይ ወንድሜ ቀስቅሰኝ ትለዋለህ። ሲቀሰቅስ ደግሞ ለምን ቀሰቅስ ልተኛበት ትለዋለህ። መልስ እሱ ቀስቅሰኝ ማያውቅ። በኋላ እኛ ሁላችን ጮህንበት። በቃ ትንሽ እንተኛ፣ አንዳንዴ መብራቱ መጥፋት አለበት ስንለው በሶኬት አድርጎ አምፖል ትንሽ አድርጎ በመጋረጃ አልጋውን ይደፈናል። በመጋረጃ ነጋርደውና የራስህን አልጋ ከላይና ከታች ነው በመጋረጃ እዛ ውስጥ አምፖል አድርጎ ያጠናል። እኛ እንዳያ በደንብ ስሙ። ልክ Christmas ሲመጣ በመጀመሪያ የተባረረው እሱ። ደነገጠ። Number one የተባረረው ልጅ እሱ። ብዙ ሰዓት ስላላነበበ አይደለም ወይ በትክክል አላነበበውም ማለት ወይ በፍርሃት ነው ያለው። Where there is something wrong. Number one ተባረረ። አልረሳውም በህይወት። አንዳንድ ጊዜ trauma የሚፈጥሩብን ነገሮች wrong way ስለሄድን፣ የኛ ትክክል ስለመሰለን፣ መልሶ ያንን ነገር ስላጣነው ነገ ለመጸለይ ጉልበት እናጣለን። ይቺ ሴት ሞክራለች፣ ሞክራለች፣ ሞክራለች።
ከዛ በኋላ ሞክር የሚላት ነገር አልቆባታል። እንደውም ቁጭ በይ በቃ ተስፋ ቁረጭ የሚል ነው። ወገኖቼ፣ ሰይጣንና እርኩስ መንፈስ ሁኔታዎች ሁል ጊዜ የሚሉን አትችልም፣ ቁጭ በል፣ ከዚህ በላይ ማለፍ አትችልም፣ ያንተ ነገር ሞክረኸዋል፣ ጉልበትህንም አድርገሃል፣ ገንዘብህንም ጨርሰሃል፣ ቁጭ በል፣ sit down ነው። No, at that time ባለ በሌለ ኃይላችን ያልተሞከረ አለ፣ የማያልቅበት አለ፣ የማይሸነፍ አለ፣ የማይጥል አለ፣ የሚራራ አለ፣ ከሐሳባችን በላይ የሚሰራ ሁሉን ቻይ አምላክ አለ። የተፈለገው ነገር ቢመጣ ሁሉን እንደ አዲስ ማድረግ፣ ሃሌሉያ፣ ህይወትን መፍጠር የሚችል አምላክ አለ። እሱ ጋር መጣች። እሱ ጋር ደርሳ ግን አፍራ አልተመለሰች። ያቺ ሴት ጥንካሬዋ ይሄ ነው። እኔ ብሆን በራሴ give up የምታደርግበት፣ ምክንያቱም ሁኔታው የሚያሳይ give up የሚል ነው። እሷ ግን የጠነከረችው how on earth አልኩኝ። ያን ሁሉ አልፋ ልንካ ሞክራለች እኮ ብዙ ጊዜ። So ወገኖቼ፣ ዛሬ መንፈስ ቅዱስ በእኛ ህይወት ውስጥ የሚፈልገው አንዳንድ ነገሮች ከዚህ በፊት ሞክረናቸዋል። Don't worry about that። ወደ እግዚአብሔር ቅረብ። ዝም ብለህ ቅረብ። ዝም ብለሽ አንኳኩ። ዝም ብለህ ጠብቀው። በእምነት ቆም። ሰይጣንም ከሆነ ዝም ብለህ በእምነት ተቃወመው፣ ተቃወመው። At last ይሸሻል። That is how he got designed። አሁን ከወደቀ በኋላ የእሱ destiny መሸሽ ነው። የኔ destiny ዝም ብለህ የቆመ ቢመስልህ ተናገረው፣ ሂድ በለው። ብቻ ከአምላክ ጋር ቁም፣ ብቻ ከቃሉ ጋር ቁም። የሰዎች ነገር አይድነቃችሁ። ሁለተኛ ከዚች ሴት የምማረው ይሉኝታ የምታውቅ ሴት አለ። አንዳንድ ጊዜ ይሉኝታ ነው የሚገለን። ራሱ ይሉኝታ እንቅፋት የሚሆንበት ጊዜ አለ። ይሉኝታ ጥሩ የሆነ ይሉኝታ አለ። አክብሮት፣ ሰው ምን ይለኛል ብለን ከመጥፎ ነገሮች እንድንከለከል ይረዳናል። አባቴ ምን ይላል፣ እናቴ ምን ትላለች፣ አባቴ ምን ሊሰማው ይችላል ብዬ ራሴን ከክፉ ነገር የምጠብቅበት ጊዜ አለ። ያ መልካም ይሉኝታ ነው። አንዳንድ ጊዜ ግን ይሉኝታ የሚባል ነገር አስፈላጊ አይደለም እዚህ ቦታ ላይ። ይሄ የሞት ሽረት ሕግ ነው። ይሄ መንፈስ ቅዱስን ራሱን እግዚአብሔርን የመንካት ነገር ነው። እዚህ ጊዜ የለንም ለዛ ሰዓት። በቃ አሁን እዚህ ጋር ለይሉኝታ ጊዜ የላትም። Risky ነው ደግሞ፣ ብትገኝ ቀጥቅጠው ነው የሚገሏት። Risk ነው የወሰደችው፣ risk ነው፣ high risk። ደም ያላት ሴት ሳይፈቀድ፣ ሳትናገር፣ ካህኑ ሳይፈቅድላት ሄዳ ልትነካ፣ እርኩሰት ልታስተላልፍ። This time ሰዎች ምን አሉ አላሉ it doesn't matter. That's not a big problem ለኛ። በልብህ የምታምነውን፣ መንፈስ ቅዱስ የሚነግርሽን፣ መንፈስ ቅዱስ የሚመክርህን፣ ቃሉ በውስጥህ አድርግ የሚልህን boldly አድርገው። The right time ኃይል አለ እዛ ውስጥ። መንፈስ ቅዱስ አለ እዛ ጋ፣ ክብር አለ እዛ ጋ፣ እውነት አለ እዛ ጋ፣ ብርሃን አለ እዛ ጋ። ኢየሱስ ክርስቶስ ጌታ። አሜን። እቺ ሴት ያለ የሌለ ኃይሏን ብቻ ሳይሆን ይሉኝታን ሰባብራው ሄደች። አያችሁ፣ ነካኝ ያለው ይሄ ሁሉ ነገር ተጠራቅሞ ይሉኝታን ሰባብሮ ማለፍ ይጠይቃል። ይሄ ሙሉ አይነት እምነት ይጠይቃል። አሜን። እግዚአብሔር አምላክ የተመሰገነ። ከዚች ሴት ይሄንን እንማራለን። ወደ ጌታ ልምጣና ልቋጨው። Okay። ማን የነካኝ አለ። ቸርቹን ነው የጠየቀው።
ቶሎ ሁላችንም በሰው አእምሮ reason out እናደርገዋለን። Our reason is correct, but in spirit it's wrong. ያ ነው ቤተክርስቲያን የጎዳት ያለው። Our reason is right, but in the heavenly realm it's totally wrong. Sometimes our reason is ኢምንት። ምክንያቱም አእምሯችን በእግዚአብሔር ትልቅነት እውቀት ሲለካ በጣም ትንሽ ነች። የሰው አእምሮ፣ የሰው IQ በጣም በዛ፣ በእግዚአብሔር ትልቅ IQ ሲለካ የት ጋር ልትገባ ነው? So logic ኣችንን የሚያስጥለን ጊዜ። Hello, hello, hello። አሁን እነ ጴጥሮስ፣ እነ ያዕቆብ፣ እነ ዮሐንስ ትክክል ናቸው። ይሄ ሁሉ ሰው ሲጋፋ ማን ነው የነካኝ እንዴት ትላለህ? እየገፉህ አይደለም ወይ? ግፊያ እኮ ነው። ብዙ ሰው እኮ ነው ያለው። የተተረማመስን እኮ ነው። መተላለፊያ እኮ የለውም። ምን አይነት ጥያቄ ነው? Logically it's right። ቋንቋቸው ግን ይለያያል። አንዳንድ ጊዜ ይኸውላችሁ መንፈስ ቅዱስ የሚላችሁና ያንን ለሰው ለማስረዳት wow ድንጋይ መፍለጥ ይሻላል። ከልቤ ነው። ቁጭ ብላችሁ እንደው ድንጋይ ፍለጡ ቢላችሁ ድንጋዩ አይናገርም። እሱን እየፈለጣችሁ እያስተካከላችሁ ብትጠርቡት መንፈስ ቅዱስ የሚለንን በሰው reason out፣ reason ኣቸው ትክክል ነው። So መንፈስ ቅዱስን ለመንካት put everything what you have a reason. It is beyond your logic. It's beyond our perspective. It's beyond our tradition. It's beyond our ልምምዶች። ምክንያቱም መንፈስ ቅዱስ ነው። ጌታ አሁንም ደገመና እኔ አንድ ሰው ነው የነካኝ አለ። ሁሉ ሰው ነካኝ አላውቅም። እናንተ ናችሁ እንደሱ የሚሰማችሁ። ለእኔ ግን አንድ ሰው ነው የነካኝ። አንድ ሰው መንካትን በምንድን ነው ያወቅኩት አላቸው። ኃይል ከኔ ወጣ። Wow! እግዚአብሔር አምላክ የተመሰገነ። ያ ነው የምትፈልገው እች ሴት። ማን ነካኝ ሲባል ሁሉም ዋሹ ነው የሚለው መጽሐፍ ቅዱስ። እዚህ ጋር ሁሉም በካዱ ጊዜ ይላል። አንደኛ ለምንድን ነው የካዱት? ማን ነካኝ ሲባል አረ ጌታ እኔም ነክቻለሁ። Reason ኣቸውን at least እንደው እኔም ነክቼ ነበር፣ ሳላቅ ነው፣ እንድፈልጌ ነው፣ አላስጠጋኝ ስላሉ ነው፣ እንደው በጣም need ስላለኝ ነው ጌታ እንደማለት። ሁሉም ሰውን አስደስታችሁ አትችሉም። መንፈሳዊ ጥያቄ በጣም ስጠይቁት shrink ነው የሚያደርገው። እቺ ሴት ግን መንፈሳዊ ጥያቄ shrink የሚያደርግ አይደል። Now ራሷን ልትሰውር አልቻለች። ምን አደረገች? Expose አደረገች። እኔ ነኝ። ኃይል ደግሞ እኔን ሲነካኝ ደግሞ አይቄያለሁ። እንዴት አው ደሜ ጸጥ አለ፣ ቆመ አለች። ሃሌሉያ። ታሪክሽን ተናገሪ ስትባል በዱላም በድንጋይም የሚያስወግር ነው። የገረመኝ የመጨረሻዋ ቃል ጌታ ኢየሱስ ክርስቶስ 33፣ 32 ዓመት፣ 34 ዓመት አይበልጥም። ልጄ ሆይ ያለ። አንዳንዴ ጴጥሮስ በእድሜ ይበልጠዋል ጌታ፣ ግን ልጆች ይባላል በጌታ ዓይን። በደምብ ስሙ። ለካ አባቷን ነው የነካችው። Original አባት፣ የስጋ አባት እዚህ ጋር አቅም የለው። እኛ limited ነን። We are so limited። የስጋ እናት፣ የስጋ አጎት፣ የስጋ አክስት፣ ባልንጀራ፣ ወዳጅ እዚህ ጋር መምጣት አይችሉም። ቢመጡም ያንን ጥያቄዋን ሞልተው አያስጥሏትም ወገኖች። እዚህ ሰዓት የሚጸልይ ሰው ነው የሚያስፈልግ። ወደ መንፈስ የሚያስጠጋ ነው።
ወገኖቼ፣ አንዳንዴ አቅም እንደ አባትም እንደ እናትም እንደ አክስትም እንደ አጎትም እንደ እህትም እንደ ወንድምም ስታጡ ተስፋ እንዳትቆርጡ። ሌላ መንገድ አለ። ጌታን መንካት። በብዙ ጊዜ ብዙ ስለመሰከርኩላችሁ እንደሱም መድገም አያስፈልገውም ብዬ አንዳንዴ ከአቅሜ በላይ ሲሆን ጌታን ነው የምነካው። ጌታ ሆይ፣ ጌታ ደግሞ አያሳፍርም። እሱ በትክክለኛው መንገድ ናለት እንጂ እሱ ሁል ጊዜ እዛ ጋር ነው የምታገኘው። ደስ የሚለው ጌታ ያኔ ትጽናናለህ። ድሮ ሄዳ እንደተመለሰችው አልተመለሰች፣ ተቀየረ ነገር። አሜን በሉ እስቲ። ከዛ በኋላ ሞት የለም። ከዛ በኋላ ካንሰሩ stage 5 ደርሷል፣ 6 ቀርቶ 100ም ቢባል who cares about now? አሜን። ክብር ለማን? ለእግዚአብሔር። ስለዚህ ባጭር ቃል በሰው የማይቻል በእግዚአብሔር የሚቻለው ግን እነዚህን step ኦች ሁሉ ምን አድርገን መሄድ አለብን? አልፈን፣ ይሉኝታ አልፈን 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 ራሳችንን ሰውረን ego ኣችንን ይዘን ከመጣን አታገኙትም። እግዚአብሔር ego ህን ስበረው፣ ስበሪው እህት። Ego ምን ሊያደርግልኝ ነው? ሞት እየመጣ ከኔ ጋር ናችሁ። The most important thing, desperately, genuinely, faithfully ስጋ፣ ነፍስ፣ መንፈሳችንን ሄደን አምላክ ሆይ ይሄው በቃ ሳትነካኝ አልመለስም። ታሪክ ያኔ በዓይን ቅጽበት ይህ ልጨርሰው። እንደዚህ እንዳጠና ረዳኝ። ለፈውስ የሚሆን ከሆነ የሚላከው መንፈስ የምንድን ነው? የፈውስ ኃይል ብቻ ነው። Deliverance በሚያስፈልግ ሰዓት የ deliverance ኃይል ነው። የሰላም በምናጣበት ጊዜ ከጌታ የሚወጣው ምንድን ነው? የሰላም፣ አእምሮን የሚያልፍ ሰላም ያጥለቀልቃችኋል። በቃ ውስጣችሁን በሙሉ ልክ overshadow ያደርጋችኋል። ከዓለሙ system፣ ከምትሰሙት፣ ከመጣባችሁ፣ ካጋጠማችሁ ነገር ልክ እንደዚህ ሲጸልል ታየዋል። Forget them, forget them, forget them ይላል። Financial ሲሆንስ ወይም የችግር በቃ desperate ሲሆን ምንጩን ነው የሚከፍተው። አሳውን አፉን ትከፍተዋለህ። እዛ ሰዓት ላይ አሳዋ ለአሳዋ ልትበላ አይደለም፣ ሳንቲሙን ነው ከዛ ውስጥ አውጣው ያለ። በተራቡ ሰዓት ምን አይነት ኃይል ነው ያወጣው? አምስቱን ዳቦ ሁለቱን አሳ ምን አረገው? ባረከው፣ አትረፈረፈው። ኃጢአት ሰዎችን በሚመታበት ጊዜ፣ ኃጢአት ሰውን በሚበላበት፣ የሰው ነፍስ በኃጢአት በሚበላበት ጊዜ የምህረት ብዛት ነው የሚያፈስልን። ምህረቱ ያጥብ አድርጎ ይቀድሳል። በደንብ ስሙኝ ይህችን ቃል ይኸውላችሁ። በሙሴና በኢያሱ ላይ፣ ይሄኛው ኢያሱ አይደለም፣ ሌላኛው ኢያሱ፣ ሰይጣን መጥቶ አዳኘባቸው፣ ከሰሳቸው ይላል። አይገርማችሁ? እነዚህ ሰዎች በሰው ደረጃ yes መንፈስ አይደሉም መቼም፣ ግን at least በሰው ደረጃ standard ኣቸው high ነው። የፈለገ በሰው ደረጃ standard high ጠብቀ ያሁን በጥንቃቄ እየኖራችሁ ሰይጣን መክሰሱን አያቋርጥም። ክሱን በአንቺ ላይ መመስረቱን፣ ፋይል ይዞ መምጣቱን አያቆምም። Don't forget። የፈለገ በንጽህና ኑር፣ ፋይሉን ይዞ ነው የሚመጣው። በሙሴና በኢያሱ ላይ ምን አደረገ? አዳኘ፣ ከሰሳቸው ይላል። እግዚአብሔርን ግን እዩት። መጠምጠሚያውንም አውልቋል፣ ጣሉ። የቆሸሸውንም ልብሱን ጣለው። ሲመሰክር ይህ ከእሳት የተነጠቀ ትንታግ። ሃሌሉያ! እስቲ አንድ ላይ ከእሳት የተነጠቀ ምንድን ነው? ትንታግ። እጠቡት፣ ነጭ ልብስ አልብሱት፣ መጠምጠሚያውንም ስጡት። ያ ልጅ ቆሽሾ ሲመጣስ ቁሽሽ ብሎ እየሸተተ አሳማ አሳማ፣ ጠረኑ ተበላሽቷል፣ መልኩ ተበላሽቷል፣ ባህሪው ተበላሽቷል፣ ሳይኮሎጂው ተበላሽቷል፣ emotion ኑ ተበላሽቷል። ሁሉ ነገሩ ስብርብር ብሎ ሰይጣን ግድል አድርጎት ሲመጣ ምንም አልቀረለትም። በቃ እንደ ባሪያ አድርገኝ፣ ከዚህ በኋላ ልጅም መባል አያስፈልግም። ይህ እኮ የመጨረሻ በቃ የወደቀ ነገር። የእግዚአብሔር ምሕረት ግን ምሕረቱን አፈሰሰ። ምሕረቱን ብቻ አይደለም፣ የፍቅርንም ኃይል አፈሰሰ። ፍቅር ኃይል እንዳለው ታውቃለህ። ግን ፍቅር ኃይል የሚኖረው ፍቅርን ለሚያውቅ ሰው። ምክንያቱም ያለ ቦታው ብታፈሰው ሪያ ነው። የተቀደሰውን ለውሾች ብትሰጠው መልሰው ነው የሚነክሱ። So ፍቅር በሚያስፈልገን ጊዜ እግዚአብሔር ምን ያፈሳል? ፍቅሩን። ምሕረት በሚያስፈልገን ምሕረት። እግዚአብሔር እኛ ሰይጣን እንዲከሰን ፍላጎቱም አይደለም። ልጅህ ሲከሰስ የሚሰማህን ስሜት ነው እግዚአብሔር። የሚታየው ከሳት መጣሽ ትንታግ ነሽ። አሜን። እስቲ እኔ እኔ በሉ፣ ራሳችሁን አድርጉ። አሁን የምነግራችሁ principle ኦች ነው። ለሁሉ ቦታ ሄጄ የምናገረው ትምህርት። እኔ በሉ ከእሳት የወጣው ትንታግ ነኝ። በአምላኬ ምሕረት፣ በአምላኬ ፍቅር፣ በደሙ ኃይል፣ በጸጋው ክብር፣ በምህረቱ ብዛት፣ በፍቅሩ ጥልቀት ዳግም ተወልጃለሁ፣ ታጥቤያለሁ። ሃሌሉያ ሃሌሉያ። አባቴ እጁ ተዘርግቷል በሉ። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ዮሐንስ ራእይ ምዕራፍ 12 ላይ የወንድሞች ከሳሽ ምን ሆነ? ተጣለ። ከምን? ከበጉ ደም፣ ከምስክርነታቸውም ቃል የተነሳ ድል ነሱት። ሰይጣን ሆይ መውጊያ የት አለ? ሲኦል ሆይ ድል መንሳትህ የት አለ? ሃሌሉያ! የኢየሱስ ክርስቶስ ደም አጥቦሻል። ፋይልሽን እግዚአብሔር ዘጋግቶታል። ልጄ ነው ያላት። ልጄ ሆይ እምነትሽ አድኖሻል። ልጅ ነሽ አንቺ፣ እኔ ልጅ ነኝ ለእግዚአብሔር። ወገኖቼ አባታችን እግዚአብሔር ነው። ልዑሉ እግዚአብሔር አባት ነው። ንቁም እስቲ። እግዚአብሔርን በፊቱ ሆነን ደግሞ በመንፈስ እጆቻችን ከልባችን ጋር አንስታችሁ ማንኛውም ነገራችንን ወደ እሱ እንስጠው። መንፈሳችን ሄዶ እግዚአብሔር መንፈስ ይንካ። ሃሌሉያ። አትፍሩት። ሰውን አትፍሩ። በሽታን አትፍሩት። ሰይጣን ይዞ የመጣውን፣ ቀኑ ይዞት የመጣውን፣ ዘመኑ ይዞት የመጣውን፣ ያጋጠማችሁን፣ እስከ ዛሬ ሞክራችሁ ያቃታችሁትን በሰው የማይቻል በእግዚአብሔር ይቻላል። እንዳውም ያ የእግዚአብሔር ኃይል የሚወጣበት ቀን ሲመጣ የበለጠ ነው ሰይጣን ፈተናውን የሚያመጣው። በደንብ ይሄን ስናቅ እንዳውም የበለጠ ነው የምንጸልየው። ኢየሱስ ጌታ ነው። ሃሌሉያ። ደጁም ሊከፈት ሲል ሰይጣንም አብዝቶ ሰንሰለት ያመጣና በብረት መወርወሪያ በሰንሰለት ግጥም አድርጎ ይዘጋዋል። የብረት መወርወሪያውን የቆረጠ ይላል። ኢየሱስ ጌታ ነው። ደግሞ ይሄ መዝጊያውንና ቁልፉን ሰባብሮ የሚጥል ኢየሱስ ጌታ ነው። ሃሌሉያ። ባህር ከፊታችን ያስቀምጣል። No፣ ልናልፍ ነው። እዛን እንሰምጣለን። አዲስ destiny ሊሰጠን። ክብር ለእግዚአብሔር ይሁን። ሃሌሉያ። ኢየሱስ ጌታ ነው። ዛሬ ወንድሜም ቅድም አንድ አይነት መንፈስ ነው ሲያስመልክ ቃል ያነበበው። ኢየሱስ ጌታ ነው። የሞተው ነገር፣ ያለቀው ነገር መንፈስ ቅዱስ እኮ ነው። ሰው ሳይነጋገር ነገሮችን የሚያመጣው። ሃሌሉያ። መንፈስ ቅዱስ፣ መንፈስ ቅዱስ። መንፈስ ቅዱስ፣ መንፈስ ቅዱስ፣ መንፈስ ቅዱስ፣ መነቀል የሚያስፈልገው ንቀለው፣ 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 ንቀለው። ጌታ ሆይ፣ በዚህ ሰዓት በኃይልህ እግዚአብሔር አምላክ ሆይ መነቀል የሚያስፈልገውን በጌታ በኢየሱስ ክርስቶስ ስም ቀንበር የሆነውን፣ እስራት የሆነውን፣ ሞት የሆነውን፣ ሐዘን የሆነውን እግዚአብሔር አምላክና አባት ሆይ በጌታ በኢየሱስ ስም በመንፈስ ቅዱስ ኃይል የአጋንንት ሥራ ምንጩ ይድረቅ። በጌታ በኢየሱስ ስም ስልጣን፣ በጌታ በኢየሱስ ይፍረስ የአጋንንት ሥራ። ወደ እግዚአብሔር ቀርቦ ልቡን ለእግዚአብሔር አፍስሶ ሁለንተናውን ለእግዚአብሔር ሰጥቶ ያፈረ ሰው በምድር ላይ የለም ወገኖች። ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ሸክምን የምታንከባልል፣ ተጠምቶ የመጣውን የምታረካ፣ ተርቦ የመጣን ነፍስ በመንፈስህ፣ በጉልበትህ፣ በስርዓትህ ጌታ አምላክ ሆይ ወደ አንተ ስበህ ቀንበርን የምትሰብር ጌታ ነህ። ስምህ ይባረክ። የሞት መውጊያው የተሰበረ ነው። አሁንም በኢየሱስ ክርስቶስ በሰዎች በስውር ይሁን በግልጽ፣ በስጋቸው ላይ ይሁን በሕይወታቸው ላይ የተቀመጠ መውጊያ የተሰበረ ይሁን በጌታ በኢየሱስ ክርስቶስ ስም። ይፈራርስ፣ ይፈራርስ። አስሮ የተቀመጠ ይፈራርስ፣ ያጎበጠ ይፈራርስ፣ ይፈራርስ፣ የተገዳደረ ይፈራርስ፣ የተሰወረ ቀንበር ይመታ በኢየሱስ ስም። በመንፈስ ቅዱስ ኃይል ይፈራርስ በኢየሱስ ደም። ሃሌሉያ! እየተሰበረ ይውደቅ ጌታ አምላክ። ዛሬ ጌታ አምላክ ሆይ የሚታጠበው ይታጠብ፣ የሚቀደሰውን ቀድስ፣ የሚፈወሰውን ፈውስ። ጌታ አምላክ ሆይ የወደቀውን አንተ አንሳ፣ የሳተውን አንተ መልስ። ስለ ክርስቶስ ኢየሱስ ስም ነው ይሄ። አሜን። ለእግዚአብሔር ክብር እንስጥ እስቲ ከልባችን። ክብር ለእግዚአብሔር ይሁን። ኢየሱስ ጌታ ነው። ቁጭ በሉ። እግዚአብሔር ይባርካችሁ።
እግዚአብሔርን።